ሰላም ለእናንተ ይሁን የሀገሬ ልጆች፣ ሁላችሁም አትለፉኝ። በእግዚአብሔር እለምናችኋለሁ፣ በፈጣሪ እለምናችኋለሁ። ከሞትኩኝም አንድ ነገር ከሆንኩኝም ማለት ነው ቢሮ ሰውየው ይጠየቅልኝ። በጣም ነው የደበደበኝ እና አሁን ወደ ላይ እያለኝ ነው ሰውየው። በጣም ነው የመታኝ እና በማህፀኔ ደም እየፈሰሰብኝ ነው። ደም እስከሚፈስብኝ ድረስ ነው የመታኝ። ፊቴ ይኸው አብጧል። ፊቴ እስከሚያብጥ ድረስ ነው። ከስር እንግዲህ በጣም ነው የደበደበኝ። በእግዚአብሔር ይዣችኋለሁ። ሁላችሁም አትለፉኝ። እኔ ልሞት ነው። ለሰውየው ሲሰጠኝ ጊዜ ከቆሻሻ ጋር ጣላት እያለ ነው የሰጠኝ። ስለዚህ እኔ ማንም የለኝም። እኔ እህታችሁ ነኝ። እባካችሁን እንድትደርሱልኝ እፈልጋለሁ። ማልቀስ ፈልጌ አይደለም። እባካችሁን በእግዚአብሔር ልለምናችሁ፣ ሁላችሁም አትለፉኝ። በእግዚአብሔር በእናታችሁን አትለፉኝ። እና እኔ ያለሁት ሀፈር ነው። እንድትደርሱልኝ ነው የምፈልገው። ከዚህ ወስዳችሁ ወደ ሀገሬ እንድታስገቡኝ እለምናችኋለሁ። በእግዚአብሔር ቢሮ ውስጥ ነው ሰውየው፣ አሰሪ አይደለም የመታኝ፣ ቢሮ ውስጥ ነው የመታኝ፣ ቢሮ ነው የመታኝ ሰውየው። ስለዚህ ይጠየቅልኝ። በጣም ደንግጬ ያለው ከማህፀኔ ደም ፈሰሰብኝ። በጣም ነው የረገጠኝ፣ በጣም ነው የመታኝ። በቦክስ ነው በጣም ነው የጎዳኝ። ሁላችሁም በእግዚአብሔር እለምናችኋለሁ። በእግዚአብሔር ይሁንባችሁ እና ሊሞት ነው። በጣም ነው ሰውየው የጎዳኝና ከዛ ለሰውየው ሲሰጠኝ ጣላት ብሎ ነው የሰጠኝ። ሁላችሁም እንድትደርሱልኝ እፈልጋለሁ። ማንም የለኝም። እኔ እህታችሁ እግዚአብሔር ብቻ ነው ያለኝ። ከእግዚአብሔር በታች ደግሞ እናንተ እህትና ወንድም ሁኑኝ። በእግዚአብሔር እላችኋለሁ፣ እለምናችኋለሁ።
ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? እኔ ያለው ፈጣሪ ይመስገን። ዛሬ በጣም በሚያሳዝን ነው። መግቢያ ላይ እስኪ ያዳምጡት። መጀመሪያ የብሬክስን መልእክት like፣ share እያደረጋችሁ እናዳምጥና እንሄዳለን።
ሰላም ጤና ይስጥልኝ ቤተሰብ፣ እንዴት አላችሁ? ሁሉ መልካም ነው። እንግዲህ ትናንት በወንድማችን ላይ የተባበረው ክንዳችን ዛሬም በዚች እህታችን ላይ መተባበር አለብን። በዚህ ደረጃ ሴት ልጅን ደብድቦ በማህፀኗ ደም እስኪፈስ ድረስ መደብደብ በጣም ትልቅ ወንጀል ነው። ስለዚህ ይችን ስደተኛ እህታችን ሁላችንም ድምፅ እንሆናት። ቲክቶክ ላይ ገብታችሁ ቪዲዮ ተለቋል። Like፣ share፣ duet እና repost በማድረግ ድምፅ ሁኑ። ሙሉ መረጃዋ ደርሶኛል። ሙሉ ስሟ፣ ያለችበት ቦታ location፣ የፓስፖርት ኮፒው፣ የቢሮ ስልክ ቁጥር፣ ሁሉም ነገር ደርሶኛል። አሁን ደግሞ ደማም ላይ የሚገኘው የኢትዮጵያ ቆንስላ ስልክ ቁጥሮች እየደረሱኝ ነው። ያለውን ነገር እያናገርኩ ነው። እስከዛው እንግዲህ እናንተም share በማድረግ ተባበሩ። አመሰግናለሁ።
እንደሰማችሁት ነው እንግዲህ እቺ እህታችን ከእሷም አንደበት ሰምታችኋል፣ ከብሬክስም ሰምታችኋል። እኔ መደጋገም ብዙም አያስፈልግም። እንዲሁም በመሬት መንሸራተት ደግሞ ወገኖቻችን ዘጠኝ ሰው በአንድ ጊዜ ህይወቱ አልፏል። በጣም በሚያሳዝን ሁኔታ ማለት ነው። ነፍስ ይማር ለወንድሞቻችን፣ ለእህቶቻችን፣ ለሞቱት፣ ለቤተሰብን መጽናናትን ያድልልን። በጣም ነው የሚያሳዝነው። በጣም ልብ ይሰብራል። ከእለት እለት እየሰማን ያለነው ኢትዮጵያ ውስጥ ማለት ነው። እንዲሁም አንድ ወንድማችን እንደዚሁ በደብረ ብርሃን አካባቢ ማለት ነው፣ ደብረ ብርሃን ከተማ ውስጥ ወደ ገጠር እና ውሰደን በማለት ኮንትራት ሶስት ሰዎች ሆነው በፎቶ የምታዩት ወንድማችንን ማለት ነው ህይወቱን አጥፍተዋል። እንዲሁም በሀዋሳ የሁሉንም ዝርዝር ነግራችኋለሁ። በሀዋሳ ደግሞ ባል ሚስት ባሏን እንግዲህ በቢላ ወግታ ህይወቱን ነጠቀችው ማለት ነው። የልጆቹ አባት እሷም እርጉዝ ናትና ባል ስለ ባልየው ስንሄድ ባልየው ማለት ነው ሁለት ሚስት ነው ያለው እና ሁሉንም በዝርዝር እነግራችኋለሁ። ከኔ ጋር ቆዩ ማለት ነው ውዶችዬ ማለት ነው። እንግዲህ like እና share ከእናንተ ይጠበቃል ማለት ነው። Like share ማድረግ አትርሱ። ምክንያቱም ወደ ሰው እንዲደርስ ለዚች ለእህታችን እንድንደርስላት። እንግዲህ ይቺ እህታችን በደማም ሳውዲ አረቢያ በደማም ከተማ ትገኛለች። ደማም ከተማ ውስጥ ነው።
እንደዚህ አድርጎ የደበደባት ማን ነው? ደላላው ማለት ነው። ቢሮ የሚኖሩት የቢሮዎቹ ደላሎች ናቸው ሀበሾች። በቦክስ ብሎ ግንባሯ ሁሉ አባብጧል። እንዲሁም ደግሞ በማህጸኔ ደም እየፈሰሰ ነው፣ ወደ ላይ እያለኝ ነው እያለች ነው። በጣም ያሳዝናል። ሴት ልጅ በዚህ ልክ በራስ ዜጋ። እዚህ ጋር የምታዩት ማለት ነው ባሏን ህይወቱን የነጠቀችው ሴት ደግሞ በሀዋሳ ከተማ ሁለት ሚስት አለው ሰውየው። የመጀመሪያ ሚስቱ ሶስት ልጆች ወልደዋል። እቺ ሁለተኛ ሚስቱ ናት ህይወቱን የነጠቀችው። አለመግባባት ይፈጠራል ከሁለቱ ሚስቶች ጋር። በዛ መካከል ላይ እችንም ታይታይ ያችንም ታይታይ እያለ ባላሰበበት ሁኔታ ላይ በተኛበት ቦታ ላይ ወግታ ህይወቱን ነጥቀዋለች ማለት ነው። በጣም እኮ ተጨካክነናል። ይሄ የሆነው ሀዋሳ 07 ቀበሌ ማለት ነው፣ ሀዋሳ ከተማ። ነፍስ ይማር ለወንድማችን። እንዲሁም እሷም ነፍሰ ጡር፣ የ3 ወር ነፍሰ ጡር እንደሆነች ነው እየተነገረ ያለው። በፖሊስ ቁጥጥር ስር ውላ እንግዲህ ፖሊስ ምርመራ እያደረገ ነው ያለው። በጣም ያሳዝናል ማለት ነው። በሀዋሳም የተከሰተው ይሄን ያክል ጨክነናል። ሚስት በባል፣ ባል በሚስት እንዲህ ነው፣ ተጨካክነናል ሁላችንም ማለት ነው። በጣም ነው የሚያሳዝነው። እንዲሁም በመሬት መንሸራተት ዘጠኝ ሰዎች ህይወታቸው አልፏል ማለት ነው። በጣም ያሳዝናል። እግዚአብሔር የኛ ኃጢአት ይመስለኛል እንደዚህ እያበዛብን ያለው፣ በመሬት መንሸራተት፣ ባልታሰበ አደጋ፣ በድንገተኛ በተፈጥሮ አደጋ በምንላቸው ነገሮች ህይወቶች እንደዚህ እያለፉ ያሉት የእኛ ኃጢአት ነው። እኛ የምናደርገው ነው። አስቡት እንግዲህ ባል የልጆቿን አባት፣ እቺ ሁለተኛ ሚስት ናት። ከዛች ሚስት ጋር አለመግባባት ባለበት ሰዓት ላይ እሱ ተይተይ በማለትና እሷ ጋር ሄዶ በመተኛት በዛው አዲሷ ሚስት ናት እንግዲህ ይሄን ነገር አድርጋ በጣም በሚያሳዝን ሁኔታ ያሳዝናል። በጣም የእውነት ከባድ ነው። ያው እኛ ሀገር እንዲህ አይነት ነገር የሚደጋገመው ፍትህ ስለሌለ ነው ብዬ ነው ማስበው ማለት ነው። እንዳየሁትም የሆነም ያለው ይሄ ነው ማለት ነው። ሀገራችን ላይ ፍትህ የለም። ያሳዝናል። እንዲሁም ደግሞ ስለ ሀቢባ ማለት እፈልጋለሁ። ሀቢባ ትላንትና ማለት ነው። ዛሬ ብዙ ሀሳብ ነው ያለኝ። ይገርማችኋል፣ ዋይፋይ ጠፍቶብኝ ነው እስካሁን የቆየሁት እንጂ በጣም ብዙ ነገሮች አሉ፣ ብዙ አዳዲስ ነገሮች፣ መረጃዎች ማለት ነው። እና የኛው አንደኛው ወንድማችን ደግሞ እንግዲህ ከደብረ ብርሃን በኮንትራት ባጃጅ የሚሰራ ልጅ ነው። ኤርሚያስ ይባላል። ኤርሚያስ ከደብረ ብርሃን ከተማ ወደ ገጠር ውስጥ በባጃጅ ኮንትራት ውሰደን ይሉታል ሶስት ሰዎች። እሱም እሺ ይልና ኮንትራት ይወስዳቸዋል። ሲወስዳቸው ጊዜ አፉን እፍን ያደርጉትና ህይወቱን አጥፍተው ጠባሴ በሚባለው ቦታ ላይ እዛ ጋ አስክሬኑን ጥለውት ነው የተገኘው ማለት ነው። እነሱም አልተያዙም፣ በቁጥጥር ስር እንዳልዋሉ እስካሁን ድረስ ነው የታየው ማለት ነው። እንደ ተዘገበው ዘገባ ማለት ነው። እና ኤርሚያስ ወንድማችን ነፍስህ በአጸደ ገነት ትረፍ። በጣም የሚያሳዝን በጣም ትንሽ ልጅ ነው። እዚህ ጋር በፎቶ አስገብቼላችኋለሁ። ገና ወጣት የ20 ቤት ምናምን ያለ ወጣት ነው። እንግዲህ ይሄ ነው ኢትዮጵያ፣ ኢትዮጵያችን ናት። አረመኔነታችን እስከዚህ ጥግ ሂዷል ማለት ነው። በጣም ያሳዝናል። ለሞቱት ነፍስ ይማር። ይሄ ነው ወንድማችን ኤርሚያስ ማለት ነው። ያሳዝናል። የኔ መሰለ ህፃን ልጅ ነው እንግዲህ ለሶስት አፍነው ወስደው ጠባሴ የሚባል ቦታ ላይ እዛ ጋ ነው፣ ጠባሴ ገጠር አካባቢ ገደል ውስጥ ነው ጥለውት ባጃጇን ይዘው የተሰወሩት። መጀመሪያ ላይ ይዘውት እንደሄዱ አግተው ሲደውሉ ነበረ። ደውለው እሱን አፍነው ባጃጇንም ይዘው ገንዘብ አምጡ፣ ልጃችሁ ታግቷል፣ እኛ ጋ ነው ገንዘብ ብለው ሲጠይቁ ነበረ። በዛ መካከል ላይ ግን እየተደዋወሉ ልጁንም ህይወቱን አጥፍተውት ባጃጇንም ይዘው ተሰውረዋሉ ማለት ነው። እስካሁን ምንም አልተገኘም። የልጁ አስክሬን የተገኘው ጠባሴ አካባቢ ነው፣ ከደብረ ብርሃን ከተማ ይዘውት ሂደው ማለት ነው። እና በጣም ያሳዝናል፣ ልብ ይሰብራል። የኢትዮጵያ ውስጥ በሀገራችን በራሳችን ወገን በራሳችን ዜጋ በራሳችን በቃ ሁሉ ነገር እየደረሰብን ነው። ይሄ ክፉነታችን ነው ከሀገርም ወጥቶ ማለት ነው። እችን እህታችን አሁን ያያችኋት መግቢያ ላይ እንግዲህ አስቡት፣ ደማም ላይ የሚገኘው ቢሮ ውስጥ ነው እንደዚህ አረብ ሳይሆን ቢሮ ውስጥ ያለው ሰውዬ ነው፣ ባለ ቢሮ ባለ መክተቡ ነው ማለት ነው። በእርግጫ ብሏት በማህጸኗ ደም እየፈሰሰ ይሄን እንግዲህ አስቡት። እኛ የበቀደም ለታ ያን አረቡ እንዴት ወንድማችንን እንዲያደረገ ብለን ው ብለን አንድ ላይ ለፍርድ አቅርበነዋል አይደል? እሺ በራሳችን ዜጋ ሲሆን ምን እንበል? የእኛ ሲሆንስ ለማን እንንገር? ዝም እንበል? ስለዚህ ሁላችንም ፍትህ ማለት አለብን፣ ድምጽ መሆን አለብን ለዚች እህታችን ማለት ነው። እያንዳንዳችን እንግዲህ ለሞቱት ቤተሰብ ሁሉ ነፍስ ይማር። በጣም ያሳዝናል። ለእህታችንም ደግሞ እግዚአብሔር ይድረስላት። እህታችን የእውነት በጣም እያንዳንዱን ለየብቻ ሰራላችኋለሁ። ግን አሁን ትኩስ ትኩስ መረጃዎች ስለሆኑ አንድ ላይ ላድርሳችሁ ብዬ ነው ማለት ነው። በጣም በሚያሳዝን ሁኔታ ወንድማችን ኤርሚ ነፍስን በአጸደ ገነት ያኑረው፣ ለቤተሰቦች መጽናናትን ያድልልን። እንዲሁም ባል ሚስት የገደለችው ባል እንግዲህ ለእሷም ልቦና ይስጣት እንበል። ይሄን አክል ተጨካከን፣ ባል ሚስቱን፣ ሚስት ባሏን እና ምን አይነት ዘመን ነው ግን ያለንበት? በእናታችሁ ኢትዮጵያ ወደ አውሬነት ተቀይረናል። ይሄ እኮ ነው በመሬት ናዳ በተለያየ በጎርፍ ህዝብ እያለቀ ቤት እየተናደ ያለው። እግዚአብሔር ተቆጣን። እሱ የፈጠራትን ክቡር ነፍስ እኛ እርስ በርስ እየተባላን ራሳችን እያጠፋን ያሳዝናል። የእውነት ቅስምም ይሰብራል። ነፍስ ይማር። ሌላ ምንም ማለት ስለማንችል እኛ በቃ ይሄ ነው ችሎታችን። ነፍስ ይማር፣ እግዚአብሔር ያጽናችሁ ነው። ለእህታችን ሁላችሁም እንትን በሉላት፣ ድምጽ ሆኗት።